ስሜ ዶክተር መሀመድ ሰፋ እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ከአንገት በላይ resident ነኝ። Sinus ማለት በሽታ ሳይሆን የሰውነት አካል ነው። አራት sinus ኦች አሉ፣ በቀኝ በኩልና በግራ በኩል። አንዱና ትልቁ sinus የምንለው የመንጋጭላ sinus የምንለው ሲሆን፣ የመንጋጭላ አጥንት ላይ ያለው ሲሆን፣ ሌላኛው ደግሞ frontal፣ ethmoidal እና sphenoidal sinus የምንለው አራት አራት sinus ኦች በግራና በቀኝ በኩል ይኖራሉ። ስለዚህ እነዚህ sinus ኦች ሲቆጡ የሚፈጠረው የበሽታ አይነት መቆጣት ወይንም ብግነት የምንለው ማለት ነው። ብዙ አይነት ምክንያቶች አሉ ከሚያመጡት። አንደኛውና ዋነኛው የቫይረስ ኢንፌክሽን ነው፣ በተለምዶ ጉንፋን የምንለው። ሌላኛው ደግሞ በመቀጠል allergic ኦች ማለት ነው። ብናኝ ሊሆን ይችላል። የስኳር በሽተኞች ሲሆኑ ወይንም ደግሞ በሽታ የመከላከል አቅማቸው ችግር ያለባቸው ሰዎች የ sinus ፈንገስ ሊጠቁ ይችላሉ። ሌላኛው ደግሞ የአፈጣጠር ችግር፣ እዛው የ sinus ቅድም ostia ወይንም ማስተንፈሻ ወይንም ሽንቁር ነገር አለች ቀዳዳ። እሷ ቀዳዳ በምትደፈንበት ሰዓት ላይ ፈሳሽ እንዲከማች የሚያደርገው የአፈጣጠር ችግር ምክንያት ቀዳዳውን ሊደፍን የሚችል ማንኛውም የአጥንት ችግር ሊሆን ይችላል። እዛ አካባቢ ያሉ እጢዎች ሊዘጉት ይችላሉ። እነዚህ ናቸው በዋነኛነት ምክንያት ተብለው የሚጠቀሱት። Sinus ን ለሕክምና እንዲጠቅመን በሶስት ከፍለን ነው የምናየው። አንደኛው አጣዳፊ የአፍንጫ እና የ sinus መቆጣት ወይንም ብግነት የምንለው ነው። ከአንድ ወር ባነሰ ጊዜ ነው የሚፈጠረው። ሌላኛው ደግሞ ንዑስ አጣዳፊ የምንለው ወይንም ከአንድ ወር እስከ 3 ወር ባለ ጊዜ ውስጥ የሚፈጠረው ሲሆን፣ ሶስተኛው ደግሞ አፍንጫና የ sinus መቆጣትና ብግነት የምንለው ናቸው። ምን አይነት ምልክቶችን ሊያሳይ ይችላል ብለን ካየን ብዙ ጊዜ ሁለቱም በኩል ሊሆን ይችላል፣ አንዱም ሊሆን ይችላል። የአፍንጫው መደፈን ያጋጥማቸዋል። አየር በደንብ አያልፍላቸውም። ሌላኛው ደግሞ የማሽተት ችግር ነው። የማሽተት መቀነስም ሊሆን ይችላል። ሙሉ በሙሉ ማሽተትም ችግር ሊኖር ይችላል። አፍንጫ መድማት ሊኖር ይችላል። ፊት አካባቢ ላይ ያለ ህመም ሊኖር ይችላል። እዚህ አይናችን አካባቢ ህመም ሊኖር ይችላል። ፊት ክብድ ማለት፣ ራስ ምታት ሊኖር ይችላል። ብዙ ጊዜ ራስ ምታቱ ፊታችንን ወደፊት ስናጎነብስ ነው ራስ ምታቱ የሚኖረን። መጥፎ ጠረን ሊኖር ይችላል። ከአፍንጫ የሚወጣ ወፍራም ሽታ ያለው ፈሳሽ ሊወጣ ይችላል። ከኋላ አክታ ነገር ሊወጣ ይችላል። አንዳንዴ ሳል ሊፈጥር ይችላል። የሚያስነሳባቸውን ነገር ፈልገን ማስወገድ ሊኖርብን ይችላል። ቅዝቃዜ በሚኖርበት ሰዓት ላይ እንትኖች ሊኖሩ ይችላሉ። የአፍንጫ መቆጣት፣ ማበጥ ምናምን ሊኖሩ ይችላሉ። እንደዚህ አይነት ነገሮች በሚኖሩ ሰዓት አንደኛ የሞቁ የትኩስ ነገሮችን መጠቀም ማለት ነው። የአፍንጫችንን መቆጣቱን ማበጡን የሚቀንሱልን ነገሮች። በተጨማሪ ደግሞ ጨው በውሃውን እያደረግን አፍንጫችንን በደንብ ማጠብ ይኖርብናል። በደንብ ማጠብ ይኖርብናል። ምክንያቱም የደረቀ የአፍንጫ ፈሳሽ በሚኖርበት ሰዓት እነዛ ሽንቁር ወይንም የአፍንጫ ostia የምንለውን ነገር ሊደፍነው ይችላል። ያ ደግሞ የ sinus መቆጣቱን ያባብስብናል። ስለዚህ እነሱን ነገሮች ማድረግ፣ ቤት ውስጥ ደግሞ ቅዝቃዜ ካለ ያው ለቅዝቃዜ allergic ከሆንን ቤት በደንብ ማሞቅ፣ እንደዚህ አይነት ነገሮችን በደንብ ልብስ መደረብ፣ ቅዝቃዜዎች ከቅዝቃዜ ቦታ ላይ በምንሄድበት ጊዜ ሙቀት የሚፈጥሩ ነገሮችን ለመጠቀም መሞከር ነው። እነዚህን አይነት ነገሮች እያደረግን መቀነስ እንችላለን፣ መከላከል እንችላለን። ሌላኛው ደግሞ አጣዳፊ የምንለው የ sinus infection በሚኖርበት ሰዓት allergic ከሆነ allergic ኡን እናክማለን። በተለምዶ ጉንፋን የምንለው በቫይረስ ምክንያት የመጣ ከሆነ ምንም ያን ያህል ሕክምና አያስፈልገውም። ራስ ምታት ካለ፣ ህመም ካለን ማስታገሻዎችን መውሰድ እንችላለን። ፈሳሽ በደንብ እየወሰድን ክትትል እናደርግለታለን። ነገር ግን አጣዳፊ ሆኖ ከአንድ ሳምንት በላይ የሚቆይ ከሆነ ወይንም ደግሞ ከፍተኛ ትኩሳት የሚፈጥር ከሆነ ወይንም ደግሞ double worsening የምንለው አድብቶ መነሳት አይነት ነገር ማለት ነው። የሆነ ለተወሰነ ጊዜ ለውጥ ይኖረንና የመሻል አይነት ነገር ኖሮ እንደገና ብሶ የሚመጣ አድብቶ መነሳት አይነት ነገር ካለው አንቲባዮቲክ መውሰድ ይኖርብናል ማለት ነው። በባክቴሪያ ምክንያት ሊሆን ስለሚችል ማለት ነው። ግን በባክቴሪያ ነው ብለን ካሰብን እነዚህ ምልክቶች ካሉ አንቲባዮቲክ እንጨምርላቸዋለን። አለበለዚያ ግን አፍንጫ ማጠብ፣ ማስታገሻዎችን መውሰድ እና ክትትል ማድረግ ነው የህክምናው አማራጭ። Chronic rhinosinusitis ወይንም ሰንበትበት ያለ የአፍንጫ እና የ sinus መቆጣትና ብግነት በሚኖርበት ሰዓት ለአንድ ወር ያህል መድኃኒቶችን ወስደን ምንም አይነት ለውጥ ከሌለ በ endoscopy በመጠቀም እቺ ostia የምትለዋ ወይንም ለፍሰቷ የምትጠቅመዋን ቀዳዳ ማስፋት ነው የምንሰራው እና sinus cavity ውንም እያየን የማጽዳት አይነት ስራዎችን እንሰራለን ማለት ነው። እነዚህ sinus ያልናቸው ያሉበት ቦታዎች ለአይናችን ቅርብ ነው፣ ለጭንቅላታችንም በጣም ቅርብ ናቸው። ስለዚህ እነዚህ ኢንፌክሽኖች ወደ ጭንቅላትም ወደ አይንም ሄደው ተጓዳኝ ችግር የመፍጠር እድላቸው በጣም ከፍተኛ ነው። ስለዚህ እነዚህ ነገሮች ከመምጣታቸው በፊት በጊዜው ሕክምና ማግኘት፣ ክትትል ማድረግ ተገቢ ነው ብዬ አስባለሁ።